በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በደብረ ታቦር ክብሩን አየን። በቤተ ክርስቲያናችን ከሚከበሩት ከዘጠኙ አበይት በዓላት አንዱ ደብረ ታቦር ነው። በዓሉ በየዓመቱ ነሐሴ 13 ቀን በድምቀት ይከበራል። ታቦር ከገሊላ ባህር በምዕራባዊ ደቡብ በኩል 10 ኪሎ ሜትር ርቆ የሚገኝ ተራራ ነው። ይህ ተራራ ከባህር ጠለል 572 ሜትር ከፍታ አለው። ባርቅ የተባለው ጦረኛ ሕዝበ እስራኤልን ይዞ በመዝመት ሲራ የተባለውን የሕዝብ ጠላት በታቦር ድል ነስቶ አሸንፏል። መጽሐፈ መሳፍንት ምዕራፍ 4 ከቁጥር 6 እስከ 14። ልበ አምላክ ቅዱስ ዳዊትም ታቦርና አርሞንኤም በስምህ ደስ ይላቸዋል፣ ክንድህ ከኃይልህ ጋር ነው ሲል በመዝሙር 88 ከቁጥር 12 ስለ ታቦር ተራራ ዘምሯል። የታቦር ተራራ በገሊላ ከሚገኙ ተራራዎች አንደኛው ሲሆን በዛብሎን ክፍል ውስጥ ለሚኖሩ ልጆች የተሰጠ ቦታ ነው። አንደኛ ዜና መዋዕል ምዕራፍ 6 ከቁጥር 77። አዲስ ኪዳን ግን ረጅም ተራራ ከማለት በስተቀር ታቦር ብሎ ስሙን አይጠራውም። ሆኖም ክርስቶስ በዚህ ተራራ ላይ ክብሩን እንደገለጠና የዚህም ተራራ ስም ታቦር መሆኑን ሐዋርያት በሲኖዶሳቸው ገልጠዋል። ኢትዮጵያዊው ሊቅ ቅዱስ ያሬድም ይህን ረጅም ተራራ ደብረ ታቦር እያለ በድጓው አስፋፍቶ ጽፏል። ጌታችን ኢየሱስ ክርስቶስ ወደዚህ ረጅም ተራራ የወጣው ብርሃነ መለኮቱን ክብሩን ለመግለጽ ነው። በዚህ ተራራ ጌታችን ኢየሱስ ክርስቶስ ከሙሴና ከኤልያስ ጋር ተነጋግሯል። ከእነዚህም ሁለት ታላላቅ ሰዎች በብሉይ ኪዳን ጊዜ ስለ ክርስቶስ ትንቢት የተናገሩ፣ ስለ እግዚአብሔር መንግሥት ያስተማሩ ቅዱሳን ነቢያት ነበሩ። ከነቢያት መካከል ሁለቱ ቅዱሳን ነቢያት እንዲገኙ ያደረገው ጌታችን ኢየሱስ ክርስቶስ በቂሳርያ ተገኝቶ ደቀ መዛሙርቱን ሰዎች እኔን ማን ይሉኛል ሲል ጠየቃቸው። እነርሱም አንዳንዶቹ ኤልያስ፣ አንዳንዶቹ ሙሴ ነው ይሉሃል አሉት። እናንተስ ማን ትሉኛላችሁ ቢላቸው አብዛኞቹ ኅብረተሰቡ ከሚለው ጋር ሲተባበሩ፣ ቅዱስ ጴጥሮስ ግን አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ሲል መሰከረ። ኢየሱስም መልሶ ይህንን በሰማያት ያለው አባቴ እንጂ ሥጋና ደም አልገለጠልህምና ብፁዕ ነህ አለው። የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 እስከ 18። በዚያ አኳኋን ወደ ደብረ ታቦር ተራራ ጴጥሮስ ዮሐንስና ያዕቆብን ይዞ ወጥቶ ራሱ ኤልያስ ወይም ሙሴ አለመሆኑን ገለጠላቸው። ከሞተ ብዙ ዘመን የሆነውን ሙሴን ከመቃብር አስነስቶ ቀጥሎም በእሳት ሰረገላ ያረገውንና በተድላ ገነት የሚኖረውን ኤልያስን በተራራው እንዲገኝ አድርጎት አብረውት የነበሩት ደቀ መዛሙርት ሙሴ ነው ወይስ ኤልያስ ነው በማለት ሲጠራጠሩ እንዳይኖሩ ትምህርት ለመስጠት ነው። የማቴዎስ ወንጌል ምዕራፍ 17 ከቁጥር 2። በፊታቸው ተለወጠ፣ ፊቱ እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ ይላል። የክርስቶስ ፊቱ እንደ ፀሐይ የበራው የብርሃኑም ኃይል ያንጸባረቀው የብሉይ ኪዳን መሪ እንደነበረው እንደ ሙሴ ፊት ብርሃን አይደለም። ሙሴ ከሲና ተራራ ሲወርድ የፊቱ ቆዳ አንጸባረቀ። አሮንና እስራኤልም ይህንን ስላዩ ወደ እርሱ ይቀርቡ ዘንድ ፈሩ፣ ተሸፈንም እያሉ ጮኹ። ሙሴም እግዚአብሔር ያዘዘውን ለእነርሱ ተናግሮ ከጨረሰ በኋላ በፊቱ መሸፈኛ አደረገ ይላል። ኦሪት ዘጸአት ምዕራፍ 34 ከቁጥር 29 እስከ 30። የሙሴ የጸጋ ነው፣ የክርስቶስ ግን የባህሪ ነው። ብሩህ ደመና ጋረዳቸው ይላል። ይህ በሲና እንደታየ ያለ አይደለም። በታቦር የታየው ግን ብሩህ ነበር። በደብረ ሲና የተገለጠው የፍጡር የሙሴ ክብር ነበር። በደብረ ታቦር ግን የሕያው ባህሪ የክርስቶስ ክብር ተገልጧል። የደብረ ታቦር በዓል በቤተ ክርስቲያን በኩል ያለው አከባበር፣ አንደኛ፣ ደብረ ታቦር ከዘጠኙ አበይት በዓላተ እግዚእ አንዱ ነው።
ከዋዜማው ጀምሮ እስከ በዓሉ ፍጻሜ ድረስ ማህሌት ይቆማል። ሊቁ ቅዱስ ያሬድ ስለ በዓሉ የደረሰው መዝሙር ይዘመራል። በታማኞች ነቢያት በሙሴና በኤልያስ ፊት የባሕሪ ልጅነትህን መሰከርኩልህ የሚለው መዝሙር ለበዓሉ ልዩ ድምቀት ሰጥቶት ይውላል። ሁለተኛ፣ የደብረ ታቦር በዓል በቆሎ ተማሪዎች በኩል ያለው ይዞታ። የቆሎ ተማሪዎች በዓሉ አንድ ወር ሲቀረው በየመንደሩ ተዘዋውረው ጥሬ በልመና ይሰበስባሉ። ከለመኑትም ጥሬ ግማሹን ጠላ ይጠምቃሉ፣ ግማሹን ቆሎ ይቆሉታል። በዚህ ሁኔታ ሲዘጋጁ ሲሰነብቱና በደብረ ታቦር ዕለት የለመኑትን ኅብረተሰብ የደብሩን ካህናትና አለቃ አስተማሪዎቻቸውን ጠርተው ይጋብዛሉ። በሚጋብዙበትም ወቅት እየዘመሩ ተጋባዡን ያስደስቱታል። ሶስተኛ፣ የደብረ ታቦር በዓል ከምዕመኑ ጋር ያለው የባህል ግንኙነት። ማንኛውም ምዕመን በዋዜማውና በየዕለቱ ችቦ እያበራ ያከብረዋል። ሴቶችም በዋዜማው እንደ ጥብኝ ወይም ሙልሙል አድርገው ከስንዴ ዱቄት የተቦካ ዳቦ በብዛት ይጋግራሉ። ወደ ቤት ሊጠይቅ ለሚመጣ ሰው ሁሉ ዳቦ ያቀርቡለታል። በጠቅላላው ዘመድ አዝማዱ ዳቦ እየያዘ የሚጠያየቅበት፣ የተነፋፈቀ ሁሉ የሚገናኝበት፣ የተራራቀ ሁሉ የሚቀራረብበት በዓል በመሆኑ በዓሉ በምዕመኑ ዘንድ ከፍ ያለ ተወዳጅነት አለው። አራተኛ፣ የደብረ ታቦር በዓል በልጆች በኩል ያለው ሁኔታ። ወንዶች ልጆች ከዋዜማው ጀምሮ በቡድን በቡድን የተከፋፈሉ ዳቦና ገንዘብ የሚቀበል ልጅ ከመካከላቸው ይመርጣሉ። ከዚያ በኋላ በየመንደሩ እየዞሩ የበዓል ዘፈን እየዘፈኑና የሰጪዎቹንም ስም እያወደሱ ዳቦና ገንዘብ ይቀበላሉ። በዕለቱ እየጨፈሩ ካረፈዱ በኋላ ጨፍረው ያገኙትን ዳቦ በአንድነት ተሰብስበው ይመገባሉ። ገንዘቡንም ተከፋፍለው ለየችግራቸው ያውሉታል። የቡሄ ወይም የደብረ ታቦር በዓል የተወደደና በጣም የሚናፈቅ ነው። የደብረ ታቦር በዓል በምዕመኑና በልጆቹ በኩል የሚታወቀው ቡሄ በሚል ስም ነው። አባቶች ቡሄ ማለት በራ ብርሃን ማለት ነው ይላሉ። በደብረ ታቦር የበራውን ብርሃን ያመለክተናል። ከበዓሉ ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።